ርእሰ ዐውደ ዓመት ዮሐንስ። ርእሰ ዐውደ ዓመት ዮሐንስ። ወላዴ መጥቅዕ። ርእሰ ዐውደ ዓመት ዮሐንስ። ርእሰ ዐውደ ዓመት ዮሐንስ። ወላዴ መጥቅዕ። ወላዴ መጥቅዕ። ወአመክቴ ወላዴ መጥቅዕ። ወላዴ መጥቅዕ። ወአመክቴ ወላዴ መጥቅዕ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን ምንም ላጠይፎ ሰለስቱ አካላት በስም በግብር በአካል ሦስት ብንል በባሕርይ በሕልውና በፈቃድ አንድ አምላክ እንደሆነ አምነን በእግዚአብሔር አጋዥነት መጽሐፈ ባሕረ ሐሳብን እንጀምራለን። በእግዚአብሔር አጋዥነት አለ። ስንኳን መንፈሳዊው ሥጋዊው ቅሉ አብ ስስፍ ድጉስ ቢሉ ያለ እግዚአብሔር አጋዥነት አይፈጸምምና። ወኵላ ፍድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር እስመ ዘእንበሌየሰ ኢትክሉ ገቢረ ወኢምንተኒ እንዲል። ባሕረ ሐሳብ አለ ሐሳበ ባሕር ሲል ነው። የተዘዋወረ ቀለም ነው። ባሕር ቁጥር ነው። እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ለባሕርከኒ ሐሳብ አልቦቱ እንዲል። ሐሳብ ቁጥር ነው። ይትሐሰብዎሙ ወርቆሙ ወብሩሮሙ ወእለ ሐሰበ ሎሙ ኵሎ ጌጋዮሙ እንዲል። እግዚአብሔር እንዲህ እንደ ዛሬው ሁሉ ቅድመ ዓለም በአንድነት በሦስትነት ሲሤለስ ሲቀደስ ይኖር ነበረ። ቅድመ ዓለም ማን ያመሰግነው ነበር ቢሉ ዛሬ የሚመሰገነው አካሉ ቅድመ ዓለም የነበረ ስለሆነ፣ አንድም ዛሬ የሚያመሰግኑት ፍጥረታት ቅድመ ዓለም በሕሊና የሚያመሰግኑት ስለሆነ ምስጋናው በባሕርይው እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ስሙን ለመቀደስ ርስቱን ለመውረስ ፈጠረ። የቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ሊሆን ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተዘክሮ እንዲል። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ኖሮ ፍጹም ሰው፣ እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ኖሮ ፍጡር ተናግሮ ባልፈጸመውም ነበር። ነገር ግን እየወገኑ እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሁድ እስከ ዓርብ የፈጠረው ፍጥረት 22 ፍጥረት ነው። 22ኛውም ፍጥረት አዳም ነው። ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አኖረው። 7 ዓመት በሕጉ ጸንቶ ኖረ። ከዚህ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪው ጋር ተጣልቶ ከገነት ወጣ። በሞተ ሥጋ ሞተ ነፍስን፣ በርደተ መቃብር ርደተ ገሃነምን ፈረደበት። እሱም በፈታሒነቱ መሐሪነቱ እንዳለ አውቆ ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነገረው። እሱም ይህን ተስፋ ሰምቶ ለልጆቹ ነገራቸው። እነሱም ይህን ሰምተው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖሩ። ከዚህ አያይዘው ነቢያት ትንቢት ሲናገሩ ሱባኤ ሲቆጥሩ እስከ ዘመነ ሥጋዌ ደረሱ። ቁጥር የተጀመረበት ምክንያት ይህ ነው። የነገሩትን የማይረሳ የለመኑትን የማይነሳ ጌታ ቅድመ ዓለም በሕሊና ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ፣ ሥጋን ለበሰ። ሰውም ሆኖ ሕግ ጠባአያዊን ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባአያዊ በየጥቂቱ ማደግ፣ አምላክ ነኝና ዕለቱን ተወልጄ ዕለቱን ልደግ አለማለት፣ ልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ እንዲል ወለይእቲ እሙም ይላል። ሕግ መጽሐፋዊ እንደምን ነው ቢሉ ሕገ ኦሪትን መፈጸም ነው። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት ወገብረ በሕገ ኦሪት እንዲል። ሕገ ኦሪትስ ቅሉ እንደምን ነው ቢሉ በ8 ቀን ቤተ ግዝረት መግባት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ እግዚአብሔር መግባት ነው። ከዓመት ሦስት ጊዜ ለገቢረ በዓል ወደ ኢየሩሳሌም መውጣት ነው። ሠለስተ ጊዜያተ ለያስተርኢ ተባዕትከ ዘሰ ኢዐርገ ለበዓል ርጉም ውእቱ እንድትል ኦሪት። በሌሎቹ ሌዋውያን ግን ከ20 ዓመት በፊት እንዳይወጡ ሥርዓት ተሰርቶባቸዋል። ጌታ ግን በ12 ዓመቱ ወጥቷል። መውጣቱ ለማስተማር ነው እንጂ ለሌላ አይደለም። እንዲህ አድርጎ 30 ዓመት ሲሆነው በእደ ዮሐንስ በማየ ዮርዳኖስ ተጠምቆ የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ አስመስክሮ ገዳም ሄደ። ገዳም ሄዶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ሰይጣን በሦስት ነገር ተፈታተነው። በስስት፣ በትዕቢት፣ በፍቅረ ነዋይ። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ነዋይ ቢመጣበት በጸሊአ ነዋይ ድል ነስቶታል። ሦስቱ አርእስተ ኃጣውእ የሚያሰኙ እሊህ ናቸው። ዛሬም ሰው እሊህን ድል ከነሳ የቀሩት ኃጣውእ አይቃወሙትም። ከዚህ በኋላ ምድረ እስራኤል ገብቶ ትምህርት ታምራት ጀመረ። የቃሉን ትምህርት ሰምተው የእጁን ተአምራት አይተው ከ10 አህጉር ከብዙ መንደር ተውጣጥተው የአምስት ገላ ያህል ሰዎች ተከተሉት። ከእነዚህም 120 ቤተሰቡን መርጧል። ወረሰየ እምሰብአ ዚአሁ ሐዋርያተ ይላል። 12ቱን ሐዋርያት መርጧል። ወኀረየ ካልአነ 70፣ 70ም ይላል በአኀዝ ቁጥር 72ቱን አርድእት መርጧል። ቀጥሎ 36ቱን ቅዱሳት አንስት መርጧል። 120 ቤተሰብ የተባሉ እኒህ ናቸው። በእነዚህ ትምህርት ተአምራት አይከፈልባቸውም። ከዋለበት ይውላሉ፣ ካደረበት ያድራሉና። የቀሩትን ግን ምሴት ይከለክላቸዋል። ለ12ቱ ነገደ እስራኤል በየዕፃቸው እየገባ ወር ወር ሰብኮላቸዋል። 3 ዓመት ከ3 ወር ወንጌልን ዙሮ አስተምሮ ትምህርት በምር ሲረዳለት ለመድኃኒተ ዓለም በማእከለ ምድር በቀራንዮ ተሰቀለ። ወገብረ መድኃኒተ በማእከለ ምድር ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም እንዲል። ተሰቅሎም በሞቱ ዓለሙን አድኖ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነሳ። በሰኑይ ዕለት ይቀሥፈነ ወበሠሉስ መዋዕል ይሴርየነ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ ወአመ ሣልስት ዕለት እትነሣእ ወእቀውም እንዲል። ተነስቶም 40ውን ቀን ለሐዋርያት መጽሐፈ ኪዳንን አስተምሯቸዋል። 3 ቀን ጉባኤ ሰርቶ አስተምሯቸዋል። የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ። ወዝንቱ ሣልሱ እንዘ ያስተርእዮሙ እግዚእ ኢየሱስ ለአርዳኢሁ ተንሢኦ እምነ ምውታን እንዲል። በጸናው መናገር ነው እንጂ በስተቀር ለሁለቱም ለሦስቱም ባለመዋሎቹ ሳይገለጽላቸው ውሎ አድሮ አያውቅም። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ብሎ ትእዛዙን አዟቸው ተስፋውን ነግሯቸው አረገ። በአረገ በ40ኛው በተነሳ በ50ኛው ቀን መንፈስ ቅዱስን ሰደደላቸው። ምነው እስከዚያ ድረስ የት ኖሮ ቢሉ ከ10ሩ ማዕርግ የገባን እኛ ነበርንና እኛን ወደ ቀደመ ቦታችን እንደመለሰን ለማጠየቅ፣ አንድም ከዘጠኙ ከተማ ሥጋዌውን ያላወቁ መላእክት ነበሩና እነዚያን ከዚያ ሲያስተምር፣ ምነው ከዚያ ሲያስተምራቸው ከዚህስ ቢሰድላቸው ፍጡር ፈጣሪ ይመስል አንዱን ሥራ ሲሰራ አንዱ ሥራ ይከፈልበታልን ቢሉ ሐተታ ከቀደመው ይገባል።
አንድም እኔ 10ሩን ቃላት 10ሩን ሕዋሳት ጠብቄ መንፈስ ቅዱስን ሰጠኋችሁ፣ እናንተም 10ሩን ቃላት 10ሩን ሕዋሳት ብትጠብቁ መንፈስ ቅዱስ ይሰጣችኋል ለማለት። ሐዋርያትም መንፈስ ቅዱስን ተቀብለው ከብሌት ታደሱ፣ በአእምሮ ጎለመሱ፣ ምስጢር ተረጎሙ። አንድ ቋንቋ ያውቁ የነበር 71 ቋንቋ ተጨመረላቸው። መዲናቸው ኢየሩሳሌምን ዓመት ዘንብረት አስተማሩ። ወነበሩ በኢየሩሳሌም ዓመተ ፍጽምተ እንዲል። ከዚህ በኋላ ሑሩ ወመሀሩ ውስተ ኩሉ አጽናፈ ዓለም ያላቸውን ያውቃሉና ለስብከተ ወንጌል ሲፋጠኑ ሳያስተምሩት ቀርተዋል። አንድም ይህ ዲሜጥሮስ እንዲነሳ አውቀው ስሙ ይጠራበት ብለው ትተውታል። የኋላ ሰዎች ከዘመን ብዛት የተነሳ ቁጥር ቢፋለስባቸው ዐቢይ ጾምን ከጥር ሕማማትን ከመጋቢት እያዋሉ በዓል ሳይይዙ ከጾም ላይ ያርፉ ነበረ። ትንሣኤንም ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ያውሉ ነበር። ይህ ሲያያዝ እስከ ዘመነ ዲሜጥሮስ ደረሰ። ይህም ዲሜጥሮስ ጌታ ባረገ በ280 ዓመት ተነሳ። ይህ ባሕረ ሐሳብ ተገልጾለት ጽፎ ለሦስቱ ሊቃነ ጳጳሳት ሰዶላቸዋል። እነሱም ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ቢሆንላቸው ተቀብለው አስተምረውታል። ይህን ባሕረ ሐሳብ ሁሉ ሊማረው ይገባል። ባሕረ ሐሳብን የማያውቅ ካህን ውሃ የሌለው ደረቅ ወንዝን ይመስላል። ውሃ የሌለው ደረቅ ወንዝ ነጋድያን አልፈው ሲሄዱ ቅጠሉ ለምልሞ ጫፉ ረዝሞ ታላቅ ዛፍ ባዩ ጊዜ ከጥላው አርፈን ውሃ ጠጥተን ጥሬ ቆርጥመን እንነሳለን ብለው ይሄዳሉ። ውሃ ሲያጡበት አዝነው ተሰቅቀው ይመለሳሉ። ባሕረ ሐሳብንም የማያውቅ ካህን ምዕመናን አምሞ ጠምጥሞ መነሳንሱን ይዞ ሰናፊሩን አንሰርቶ ልብሱን አነጻጽቶ ባዩት ጊዜ የተማረ መስሏቸው በዓላትን አጽዋማትን አውጥቶ ይነግረናል ብለው ሊጠይቁት ይሄዳሉ። ፍሬ ነገር ሲያጡበት አዝነው ተሰቅቀው ይመለሳሉ። ካህን ዘኢተምህረ መጽሐፈ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልባ ጥቅም እንዲል። ትውልዱንም ከዚህ ይናገራሉ። አልማስቆስ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸው ዲሜጥሮስ፣ ልዕልተ ወይን ይባላሉ። የዲሜጥሮስ አባት አስቀድሞ ሞቷል። በስንክሳር ታሪክ ግን የልዕልተ ወይንን አባት እንዳረፈ ያስቀድማል። ይህ ዲሜጥሮስም አብሮ ካጎቱ ጋር አደገ። የልዕልተ ወይን አባት ሲሞት ልጄ ልዕልተ ወይንን ከ15 ዓመት በታች አትዳሯት፣ ከ15 ዓመት በላይም አታሳልፏት ብሏቸው አረፈ። ለእሷ ከ15 ዓመት በላይም አታሳልፏት ብሏቸው አረፈ። አረማውያን የበዙበት አማንያን ያነሱበት ዘመን ነበርና ለእሷ የሚሆን ደግ ሰው አጡ። አባቷም እንዲህ ብሎን ነበር። ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብለው ለአጎቷ ልጅ ለዲሜጥሮስ አጋቧት። እሷም አንተ ግብሩን ሽተኸው ነው፣ ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብለው ለአጎቷ ልጅ ለዲሜጥሮስ አጋቧት። በልማደ ብእሲ ወብእሲት ያድርሱ ብለው ከጫጉላ ጎጇቸው ትተዋቸው ሄዱ። እሷም አንተ ግብሩን ሽተኸው ነውን? አለችው። እሱም እኔስ ግብሩን ሽቸው አይደለም እነሱ በግድ ቢያጋቡኝ ነው እንጂ አላት። አሁንም ንጽሕናውን ከወደድሽው አብረን እንኑር፣ የተለያየን እንደሆነ እኔን ለአንዲቱ አንቺንም ለአንዱ ያጋቡናልና አብረን ብንኖር ግን መክኖ ነው እንጂ የሚሉን በዚህ የሚጠረጥረን የለም አላት። በአንድ አልጋ እየተኙ አንድ ልብስ እየለበሱ 48 ዘመን አብረው በንጽሕና ኑረዋል። መልአኩ መጥቶ ቀኝ ክንፉን ለሱ ግራ ክንፉን ለሱ አልብሷቸው አድሮ ጠዋት በአምሳለ ንስር ወጥቶ ሲሄድ ይታይ ነበር። ይህም ዲሜጥሮስ እርፍ አርቆ ድኮ ታጥቆ ተክል አጽድቆ ይኖር ነበር። ከዕለታት አንድ ቀን ወደ ተክል ቦታ ቢገባ ያለ ጊዜው ያፈራ የወይን ዘለላ አገኘ። ይህንስ ከሊቀ ጳጳሱ ወስጄ በረከት እቀበልበታለሁ ብሎ አሰበ። ወስዶም ለሚስቱ ሰጣት። እሷም ይሄማ ለአባታችን ለሊቀ ጳጳሱ ለአባ ዮልያኖስ ነው እንጂ መች ለእኛ ይገባል ብላ በንጹሕ ሙዳይ አድርጋ እንካ ወስደህ በረከት ተቀበልበት አለችው። በፈቃደ እግዚአብሔር የባልና የሚስት ሐሳብ አንድ ሆኗል። ያን ጊዜ ሊቀ ጳጳሱ አባ ዩልያኖስ ይባል ነበር። አርጅቶ ነበርና ሕዝቡ ተሰብስበው አባታችን አንተ ወደ ደገኛው ዓለም ልትሄድ ነው፣ እኛን የሚጠብቀን ሰው ተካልን አሉት። እሱም ከኔ ቀጥሎ የሚሾመውን ሰው እንድናውቀው ሱባኤ እንግባ አላቸው። ወዲያው ተያይዘው ሱባኤ ገብተዋል። ለሱ ዕለቱን ተገልጾለታል። እነሱ ሱባኤያቸውን ሲጨርሱ አገኛችሁን አላቸው። እኛስ አላገኘንም አሉት። እኔ አግኝቻለሁ አላቸው። ከእኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የወይን ዘለላ ይዞ የሚመጣ እሱ ነው አላቸው። ወዲያው ዲሜጥሮስ ንገሩልኝ ብሎ ከበር ቆሞ ንገሩልኝ አለ። ግባ በሉት ብሎ እሱን አስገብቶ ሕዝቡን አስጠርቶ ያ ያልኋችሁ ሰው ይህ ነው፣ ይናገር በከንፈሬ፣ ይቀመጥ በወንበሬ፣ እሱን ተክቼላችኋለሁ ብሏቸው ወዲያው በሦስተኛው ቀን አረፈ። እሱን ቀብረው ሲመለሱ አባታችን የሾመልን አንተን ነውና፣ አባታችን የሾመልን አንተን ነውና ተሾምልን፣ አባታችን የሾመልን አንተን ነውና ተሾምልን አሉት። እሱም ጻድቁ በተቀመጠበት ወንበር እኔ ኃጥኡ፣ ምሁሩ በተቀመጠበት ወንበር እኔ ያልተማርኩት ጨዋው፣ ድንግሉ በተቀመጠበት ወንበር እኔ ሕጋዊው መቀመጥ አይገባኝምና አይሆንም አላቸው። ወአኀዝዎ በኩር ይላል፣ የግድ ይዘው ሹመውታል። በተሾመም ጊዜ ሕዝቡ ኃጢአት ተገልጾ ይታየው ነበር። አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ጀመር። እሱ በማይገባው ከጋለሞታው ጋር ሆኖ እኛን እንዲህ ይለናል እያሉ ያሙታል፣ ይጠሉታል። ከዕለታት አንድ ቀን የሚሽሩበትን ምክንያት ሲሹ ቀድሞ አባታችን አባ ዮልያኖስ አንቀጸ አባግዕን አንብቦ ተርጉሞ ያሰማን ነበረ። አንተም አንብበህ ተርጉመህ አሰማን አሉት። አይሆንለትም ያልተማረ ነው ብለው፣ ነገር ግን በመንፈስ ቅዱስ ተገልጾለት ብሉይና ሐዲስን ተርጉሞ አሰምቷቸዋል። መልአኩ መጥቶ ክሥት ሎሙ ክብረከ ከመ ኢይትሐጐሉ ሕዝብ በእንቲአከ፣ ሕዝቡ አንተ በማማት እንዳይጎዱ ክብርህን ግለጽላቸው አለው። ወዲያው እኔ በምገዛው ሀገር ያላችሁ ሁሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። አንዳንድ ሸክም እንጨት እየያዙ ተሰበሰቡ። ያን ደመራ አስደምሮ በእሳት አቃጥሎ ቅዳሴ ገባ። ቅዳሴውን ሲጨርስ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ በእሳቱ ውስጥ እየገባ እየወጣ ያጥን ጀመረ። አንድም ከደመራው ላይ ቆሞ በእሳት አቃጥሉት አላቸው። በእሳት አቃጠሉት። በምን ምክንያት እንሽረዋለን ስንል እሳት ገብቶ ሞተልን ሲሉ ነበልባሉ በርዶ ፍሙ መርቶ ከፍሙ ላይ ቆሞ አዩት። አለሰ አልሞተም አሉ። አሁንም አላመኑኝም ብሎ ሚስቱ በምቋመ አንስት ቆማ ነበርና አስጠርቶ ንዒ ስፍሒ አጽፈኪ፣ ነይ ኩፋርሽን ዘርጊ አላት። ነጭ ሐር ለብሳ ነበርና ፍሙን በእጁ እያፈነ ከልብሷ ላይ አድርጎ ሂጂ ለሕዝቡ እየዞርሽ አሳዪ አላት። ይኸውና በልማደ ብእሲ ወብእሲት፣ ይኸውና ከተገናኘን 48 ዘመናችን ነው። በልማደ ብእሲ ወብእሲት አንተዋወቅም። ይህ የንጽሕናችን ምስክር ነው። በከንቱ አትሙን እያለች እየዞረች ታሳይ ጀመር። በዚህን ጊዜ የልብሷ ጫፍ እንኳን አንድም አልተቃጠለም። በዚህን ጊዜ ኦ አቡነ ስረይ ለነ አበሳነ አሉት። ይፍታሕ ይኅድግ ያንጽሕ ወይቀድስ ወያስተስሪ እግዚእነ ኢየሱስ ክርስቶስ ብሎ ናዟቸዋል። ኑዛዜ በዚህን ጊዜ እንደተጀመረ ይነገራል። እስከዚህ ድረስ ያለው ታሪክ ነው። የእሱም ጸሎቱ ቀን 7 7 ሱባኤ፣ ሌሊት 23 ሱባኤ እየሰገደ ይጸልይ ነበር። ስለምን የቀኑ አንሶ የሌቱ በዛ ቢሉ ቀን የታመመ ሲጠይቅ፣ የሞተ ሲቀብር፣ ሲፈርድ፣ ሲተች ይውል ነበርና፣ ሌሊት ግን ይህ ሁሉ የለበትምና። እንዲህ እንደ ዛሬ ሁሉ በዓላት አጽዋማት አልተወሰኑም ነበርና ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሁድ፣ ስቅለት ከዓርብ፣ ርክበ ካህናት፣ ጾመ ድኅነት ከረቡዕ፣ ዕርገት ከሐሙስ ባይወጡ በወደድኩ ነበር ብሎ ተመኘ። መልአኩ መጥቶ ሱባኤውን ገድፈህ ትርፉን ያዝ ብሎታል። የቀኑ 7 7 ሱባኤ በሰባት አባዝቶ 49 አድርጓል። ይህንን 49ን በ30 ገድፎ 19 አትርፏል። ይህንን መጥቅ በለው ብሎታል። የሌሊቱ 23 23 ሱባኤ በሰባት አባዝቶ 161 ይሆናል። 161ን በአምስት 30 ገድፎ 11 ያተርፋል። ይህንን አበቅቴ በለው ብሎታል። 19ና 11 ሲደመር 30 ይሆናል። መጥቅዕ ወአበቅቴ እመ ይበዝኁ፣ መጥቅዕ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 ወትረ ይከውኑ 30 እንዲል። ያን ጊዜ ዘመኑ ዘመነ ዮሐንስ ነው። መስከረም ማክሰኞ ብትሆን ነበር። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ረቡዕ 18፣ ሐሙስ፣ ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19። የዕለታት ተውሳክ ከቅዳሜ ይጀምራል። የቅዳሜ ተውሳክ 8፣ የእሁድ 7፣ የሐሙስ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። የቅዳሜ ተውሳክ 18፣ 8፣ 18 እና 19 ሲደመር 27 ይሆናል። የመስከረም ሳኒታ ጥር ረቡዕ ይብታል። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ሐሙስ 23፣ ዓርብ 24፣ ቅዳሜ 25፣ እሁድ 26፣ ሰኞ 27። ጥር 27 ቀን አብይ የጾመ ነነዌን አዋለ ሰኞ ቀን እንደተመኘ አገኘ።
ዓለም ከተፈጠረ ዘመን ከተቆጠረ 7518 ዓመተ ዓለም ሆነ እንላለን በዘመነ ማርቆስ። ለእነዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሏቸው። ምንና ምን ቢሉ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ ንዑስ ቀመር፣ አውደ ፀሐይ፣ አውደ ማዕከላዊ ቀመር፣ አውደ አብይ ቀመር ናቸው። አውደ ዕለት ከእሁድ እስከ ቅዳሜ ያሉ ሰባቱ ዕለታት ናቸው። አውደ ወርህን ለማስገኘት ሁልጊዜ ሲመላለሱ ይኖራሉ። አውደ ወርህ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ይሆናል። በፀሐይ ግን ሁልጊዜ 30 ይሆናል። አውደ ዓመት በጨረቃ 354 ዕለት ነው። በፀሐይ 365 ዕለት ነው። 355 ዕለት ነው። ሦስቱ በዕለት አራቱ በዓመት ይቆጠራሉ። በዕለት የሚቆጠሩ ሦስቱ አውደ ዕለት፣ አውደ ወርህ፣ አውደ ዓመት ናቸው። በዓመት የሚቆጠሩ አራቱ አውደ ንዑስ ቀመር፣ አውደ ፀሐይ፣ አውደ ማዕከላዊ ቀመር፣ አውደ አብይ ቀመር ናቸው። አውደ ንዑስ ቀመር መደቡ 4 ቁጥሩ 19 ነው። በዚህ ፀሐይና ጨረቃ ጎዳናቸውን ጨርሰው በተፈጠሩበት ኆኅት ተራክቦ ያደርጉበታል። አውደ ፀሐይ 28 ዘመን ነው። በዚህ ዕለት ወንጌላዊ ይገናኙበታል። ዕለቱ ረቡዕ ወንጌላዊው ማቴዎስ ነው። አውደ ማዕከላዊ ቀመር መደቡ 6 ቁጥሩ 76 ነው። በዚህ አበቅቴ ወንጌላዊ ይገናኙበታል። አበቅቴው 28 ወንጌላዊው ዮሐንስ ነው። አውደ አብይ ቀመር ቁጥሩ 14 መደቡ 532 ነው። በዚህ ዕለት ወንጌላዊ አበቅቴ ይገናኙባታል። ወንጌላዊ ዕለቱ ሰኑይ፣ ወንጌላዊው ዮሐንስ፣ አበቅቴው 18 ነው። 7518 ዓመተ ዓለምን ለ14 አብይ ቀመር 532 532 ሰጥቶ ትርፉን መያዝ ነው። 7518 ዓመተ ዓለም ለ14 አብይ ቀመር 532 532 ተሰጥቶ 70 ይቀራል። 70ን ለማዕከላዊ ቀመር 3 19 አካፍሎ ትርፉን እንይዛለን። 70 ቁጥር ለማዕከላዊ ቀመር 3 ጊዜ 19 ተሰጥቶ 13 ይቀራል። አንዱን አይትት ለዘመን ብሎ 12 ወንበር ወጣ እንላለን በዘመነ ማርቆስ። አበቅቴን ለማግኘት ከጥንተ አበቅቴ ጋር ማባዛት ነው። 11 ሲባዛ በ12 132 ይሆናል። 132ን በአራት 30 ገድፎ 12 ይቀራል። 12 አበቅቴ ወጣ እንላለን በዘመነ ማርቆስ። አበቅቴ ማለት ሁልቁ ተረፈ ዘመን ማለት ነው። መጥቅን ለማግኘት ጥንተ መጥቅን 12 ጊዜ እናበዛለን። ጥንተ መጥቅ 19 ነው። 19 ሲባዛ በ12 228 ይሆናል። 228ን በሰባት 30 ገድፈን 18 እናገኛለን። 18 መጥቅ ወጣ እንላለን በዘመነ ማርቆስ። መጥቅ ቢበዛ ከመስከረም ንዛ፣ መጥቅ ቢያንስ ከጥቅምት ዳስ የሚል ሕግ ስላለ ዘንድሮ ከ15 በላይ ስለሆነ መጥቁ ከመስከረም ይወድቃል። መባጃ ሐመርን ለማግኘት በዕለት ተውሳክና መጥቁ ተደምሮ መባጃ ሐመር ይገኛል። መባጃ ሐመርን ለማግኘት በዓለ መጥቅ መስከረም ላይ ስለወደቀ ከመስከረም መባቻ አንስተን እስከ ዕለተ ተውሳክ እንቆጥራለን። መስከረም ሐሙስ ብትዋል ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። የእሁድ ተውሳክ 7 ይሆናል። 7 ሲደመር 18 25 ይሆናል። 25 መባጃ ሐመር ወጣ እንላለን በዘመነ ማርቆስ። መጥቅ ብሂል አስተጋባኢ ብሂል እንዲል መጥቅ ማለት ምንድን ነው ቢሉ በቁሙ መጥቅ ነጋሪት ማለት ነው። መጥቅ ሲመታ ብዙ ሕዝብ እንዲሰበሰብ እንዲሁ እርሱም በዓላትን አጽዋማትን ሰብስቦ የሚያውል ስለሆነ መጥቅ ተብሏል። መጥቅ እንዲህ ከሆነ ስለምን ዕለቱን መጥቅ አለው ቢሉ እስራኤል በ6 ዓመት ምድራቸውን አርሰው በሰባተኛው ዓመት በ19 መዓልት መጥቅ ነጋሪት መትተው ሕዝቡን ሰብስበው ጉባኤ ሰርተው በዘመነ ብሉይ የተሰሩ በዓላትን አጽዋማትን አውጥተው የሚለያዩ ስለሆነ ዛሬም መምህራነ ቤተ ክርስቲያን በዘመነ ሐዲስ የተሰሩ በዓላትን አጽዋማትን አውጥተው የሚለያዩ ስለሆነ እስመ ከመ መጥቅ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ውእቱኒ ያስተጋብእ በዓላተ ወአጽዋማተ ዘኵሎን ዓመታት እንዲል የዘንድሮ መባጃ ሐመር 25 ነው። ስለዚህ መስከረም ሐሙስ ስለባተ የመስከረም ሳኒታ ጥር ዓርብ ይብታል። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25፣ ጥር 25 ቀን ጾመ ነነዌ ይውላል በዘመነ ማርቆስ። እንግዲህ የአጽዋማት ተውሳክንና መባጃ ሐመርን እየደመሩ የዘንድሮውን በዓላት ማግኘት ነው። ስለዚህ የዐቢይ ጾም ተውሳክ 14 ይሆናል። 14 ሲደመር 25 39 ይሆናል። 39ን ገድፈን 9ን እንይዛለን። 9 ከ25 ቁጥር ስለሚያንስ ወደ የካቲት መባቻ እንሄዳለን። የካቲት እሁድ ይብታል። እሁድ ለእሁድ 8፣ ሰኞ 9 ይሆናል። የካቲት 9 ቀን ዐቢይ ጾም ይውላል በዘመነ ማርቆስ። የደብረ ዘይት ተውሳክ 11፣ 11 ሲደመር 25 36 ይሆናል። 36 ይሆናል። 30ውን ገድፈን 6ን እንይዛለን። ስለዚህ 6 ቁጥር ከ9 ስለሚያንስ ወደ መጋቢት መባቻ እንሄዳለን። መጋቢት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። መጋቢት 6 ቀን በዓለ ደብረ ዘይት ይውላል በዘመነ ማርቆስ። የሆሳዕና ተውሳክ 2፣ 2 ሲደመር 25 28 ይሆናል። 27 ይሆናል። ስለዚህ ማክሰኞ ይብታል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27 ይሆናል። መጋቢት 27 ቀን ሆሳዕና ይውላል በዘመነ ማርቆስ። የትንሣኤ ተውሳክ 7፣ 7 ሲደመር 25 32 ይሆናል። 32ቱን ገድፈን 2ን እንይዛለን። ከ27 2 ስለሚያንስ ወደ ሚያዝያ መባቻ እንሄዳለን። መጋቢት ማክሰኞ ስለባተ ሚያዝያ ደግሞ ሐሙስ ይብታል። ሐሙስ 1፣ ዓርብ 2 ይሆናል። ሚያዝያ 2 ቀን በዓለ ስቅለት ይውላል በዘመነ ማርቆስ። የትንሣኤ ተውሳክ 9፣ 9 ሲደመር 25 34 ይሆናል። አሁንም መባቻው ሐሙስ ነው። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4። ሚያዝያ 4 ቀን በዓለ ትንሣኤ ይውላል በዘመነ ማርቆስ። የርክበ ካህናት ተውሳክ 3፣ 3 ሲደመር 25 28 ይሆናል። አሁንም መባቻው ሐሙስ ስለሆነ ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ዓርብ 23፣ ቅዳሜ 24፣ እሁድ 25፣ ሰኞ 26፣ ማክሰኞ 27፣ ሮቡ 28 ይሆናል። ርክበ ካህናት ሚያዝያ 28 ቀን ይውላል በዘመነ ማርቆስ። የዕርገት ተውሳክ 18፣ 18 ሲደመር 25 43 ይሆናል። 43ን በ30 ስንገድፍ 13 እናገኛለን። 13 ከ28 ስለሚያንስ ወደ ግንቦት መባቻ እንሄዳለን። የግንቦት መባቻ ሚያዝያ ሐሙስ ስለባተ ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ 13። ግንቦት 13 ቀን በዓለ ዕርገት ይውላል በዘመነ ማርቆስ። የጰራቅሊጦስ ተውሳክ 28፣ 28 ሲደመር 25 53 ይሆናል። 53ን በ30 ስንገድፍ 23 ይቀራል። አሁንም መባቻው ቅዳሜ ይሆናል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23 ይሆናል። ግንቦት 23 ቀን በዓለ ጰራቅሊጦስ ይውላል በዘመነ ማርቆስ። የጾመ ሐዋርያት ተውሳክ 29፣ 29 ሲደመር 25 54 ይሆናል። 54 ሲገደፍ በ30 24 ይቀራል። አሁንም መባቻው ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ሰኞ 24። ግንቦት 24 ቀን ጾመ ሐዋርያት ይውላል በዘመነ ማርቆስ። የጾመ ድኅነት ተውሳክ 1፣ 1 ሲደመር 25 26 ይሆናል። መባቻው ቅዳሜ ነው የሚብተው። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ሰኞ 24፣ ማክሰኞ 25፣ ረቡዕ 26 ይሆናል። ግንቦት 26 ቀን ጾመ ድኅነት ይውላል በዘመነ ማርቆስ። ወንጌላዊውን ለማወቅ 7518 ዓመተ ዓለምን ለአራት ወንጌላውያን ማካፈል ነው። አንድ ሲተርፍ ማቴዎስ፣ ሁለት ሲተርፍ ማርቆስ፣ ሶስት ሲተርፍ ሉቃስ፣ እኩል ሲሆን ወይም ዜሮ ሲሆን ዮሐንስ ይሆናል። በዚህ ይታወቃል። የዘንድሮው በዓላትና አጽዋማት ይህንን ይመስላል። ከዚህ በመቀጠል ወደ አስርቆት እንሄዳለን። ሃሌ ሉያ። በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ወአመታቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕት፣ ሐሳበ ደናግል ወመነኮሳት፣ ሐሳበ ኄራን መላእክት፣ እንዘ ሀሎነ በዘመነ ቅዱስ ማርቆስ ቡሩክ ወንጌላዊ ያብጽሐነ እስከ ዘመነ ሉቃስ ፍስሐ ዜናዊ በሰላመ እግዚአብሔር አብ አሜን። 14 ሠርቀ ሌሊት፣ አሚሩ ሠርቀ መዓልት፣ አሚሩ ሠርቀ ወርኅ፣ ሠሉሱ ጥንተ ቀመር፣ ረቡዑ ጥንተ ኦን ዮም ኮነ በዛቲ ዕለት። በዓሉን የሰላም የፍቅር በዓል ያድርግልን። ሰላም አውደ ዓመት ያድርግልን። የታመሙት የሚፈወሱበት፣ ያጡት የሚያገኙበት ዓመት ያድርግልን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኩኑ ፍቱሓነ ወንጹሓነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት ወንጹሓነ እምኃጢአት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት የሠራነውን ኃጢአት በደልና ኃጢአትን ይቅር የሚል እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በድጋሜ እንኳን ለአዲሱ ዓመት ለዘመነ ማርቆስ በሰላም አደረሳችሁ አደረሰን። ወስብሐት ለእግዚአብሔር።